ሩታም ደግሞ ያው የወሰነችውን ውሳኔ እኔ ባልደግፍም፣ እሄዳለሁ ምናምን ያለችውን ውሳኔ ባልደግፍም፣ በቃ እሷም እንደዛ ያለችበት የሆነ ምክንያት ይኖራታል። ምክንያቱም እንደዚህ አይነት ነገር ሲፈጠር ሰው ከለመደው ሰው ጋር ተራራቅ ምናምን ሲባል ይከብዳል። ምክንያቱም መራራቅ የለመድነው ሰው ቀርቶ አንድ ሁለት ቀን እንኳን አብረን ያሳለፍነውን ሰው መራቅ ይከብዳል እና ውሳኔዋን እኔ ባልደግፈውም ግን በቃ ልወቅሳት አልችልም። እና ቤላ ሰፈር ነኝ። ሩታን ቀጥሬያት እየጠበኳት ነው። ስትመጣ ያለውን ነገር ያው በእናንተ ፊት መመከርም ካለባት መክራታለሁ፣ መወቀስም ካለባት እወቅሳታለሁ ማለት ነው። እኔም እህት ብትኖረኝ በደንብ ስለሱ ማቀው ልጅ መሆን አለበት ከእሷ ጋር ሊሆን የሚችለው ወንድ ማለት ነው። እና ግን አንቺ እየወሰንሽ ያለሽው ውሳኔ ልክ አይደለም። ይሄን ሀሳብ ትተሽዋል። አዎ መተውም አለብሽ። በእርግጥ እረዳሻለሁ። እንኳን ብዙ ጊዜ ሰው ለምደሽ ቀርቶ የተወሰነ ቀን 2 ቀን 3 ቀን እንኳን አብረሽ አሳልፈሽ የሆነን ሰው መራቅ በጣም ነው የሚከብደው አውቃለሁኝ። ግን በቃ አንዳንዴ ደግሞ ህይወታችን ላይ የምንወስናቸው ውሳኔዎች በጣም ከባድ ናቸው። ብዙ መስዋዕትነት ያስከፍለናል። ያለውን ነገር ተነጋግረን እንፈተዋለን። Brother ም ጋር ያለውን ነገር አወራዋለሁ፣ ያለውን ነገር አስረዳዋለሁ። አቤላም ጋር ያለውን ነገር እንፈተዋለን እንጂ አንቺ እንደዛ አይነት ውሳኔ መወሰን የለብሽ።
መጀመሪያም እንዴት እንዳላሰብኩት።
አዎ እኮ በጣም ሴት ተቸኩሎ የለ።
ቀላል ቸኩል።
ሰላም ሰላም፣ እንዴት ናችሁ? እኔ ሰላም ነኝ፣ ፈጣሪ ይመስገን። እናንተ ባላችሁበት ሰላም ጤና ይብዛላችሁ። ዛሬ የመጣሁት እንግዲህ በእኔ ቤት አይደለም፣ ያው ባቤላ ቤት ነው የመጣሁት። ያው የመጣሁበትን ምክንያት ከመናገሬ በፊት እንኳን አደረሳችሁ እላለሁ። እንኳን አብሮ አደረሰን የሚለኝ ሰው መቼም ይኖራል ብዬ አስባለሁ። እና ቤተሰቦች በዓል አሪፍ ነበር፣ ቆንጆ ጊዜ አሳልፌያለሁ። ደስ የሚል ጊዜ ነበር ከቤተሰብ ጋር ምናምን ያሳለፍኩት። እናንተም ቆንጆ እና ደስ የሚል ጊዜ እንዳሳለፋችሁ አስባለሁኝ። እና ቤተሰቦች 2017 የሰላም የደስታ የፍቅር የምንተሳሰብበት የብልጽግና ብዙ የምንሰራበት የምንለወጥበት የምንተጋገዝበት ፍቅራችን ይበልጡን የሚጨምርበት እንደሚሆን ተስፋ አደርጋለሁ ቤተሰቦቼ። እና ወደ መጣሁበት ሀሳብ ስመለስ አቤላና ሩታ ያው እንደተጣሉ እንደ መሀላቸው ላይ የሆነ ነገር እንደተፈጠረ ያው ታውቃላችሁ ሁላችሁም። እኔም ቪዲዮ ላይ አይቼ ነው ይሄንን ነገር ለማድረግ የወሰንኩት። አቤላ የሰፈሬ ልጅ ነው። በጣም ጥሩና አስተዋይ ጥሩ ልጅ ነው። በቃ ሳቀው አብረን ያደግነውና ሩታ ደግሞ የጓደኛዬ እህት ነች። በጣም best friend የምላችሁ በጣም በቃ አሉኝ ከምላቸው ጓደኞች አንደኛው የመጀመሪያው ጓደኛዬ ነውና የእሱ እህት ነች። እና በመሀላቸው የተፈጠረውን ነገር ቪዲዮ ላይ አይቼ ነው እንዳልኳችሁ ከጓደኛዬ ጋር አብረን የተማርነው አብረን የተመረቅነው ብዙ life ኦችን አይተናል። እኔም ሲከፋኝም የሆነ ነገርም ሲፈጠር አጠገቤ ነበር። ነገሮችን የሚያማክረኛል፣ መወቀስም ካለብኝ ይወቅሰኛል። እንደዛ ነው ያሳለፍነው እና አቤላና ሩታ መሀል የተፈጠረውን አይቻለሁ እና ብዙ የአቤላ ጓደኞችን ሞክረዋል ሊያስታርቋቸው፣ እሱንም ለማውራት ሞክረዋል፣ ግን አልተግባቡም። እሱም ሊያወራቸው ፈቃደኛ አይደለም። ከቪዲዮ ላይ እንደተረዳሁት አንዳንድ ሰዎችም እንደነገሩኝ እንደዛ ነው። እኔ እሱን አግኝቼ ለማውራት እሞክራለሁ ቤተሰቦች እና ይሰማኛል ብዬ አስባለሁ። ምክንያቱም ብዙ ነገሮች አብረን አሳልፈናል፣ ብዙ ጊዜቶችን አይተናል። ቢያንስ እንኳን ቁጭ ብሎ ያለውን ነገር በደንብ ይሰማኛል። አቤላ መጥፎ ልጅ እንዳልሆነ ምናምን እነግረዋለሁ ብዬ አስባለሁ። እና ቤተሰቦች ያለውን ነገር ለሱ ቁጭ ብዬ አስረዳዋለሁ፣ ይረዳኛል፣ እንግባባለን ብዬ አስባለሁ፣ ያምነኛል ብዬ አስባለሁ። ሩታም ደግሞ ያው የወሰነችውን ውሳኔ እኔ ባልደግፍም እሄዳለሁ ምናምን ያለችውን ውሳኔ ባልደግፍም በቃ እሷም እንደዛ ያለችበት የሆነ ምክንያት ይኖራታል። ምክንያቱም እንደዚህ አይነት ነገር ሲፈጠር ሰው ከለመደው ሰው ጋር ተራራቅ ምናምን ሲባል ይከብዳል። ምክንያቱም መራራቅ የለመድነው ሰው ቀርቶ አንድ ሁለት ቀን እንኳን አብረን ያሳለፍነውን ሰው መራቅ ይከብዳል እና ውሳኔዋን እኔ ባልደግፈውም ግን በቃ ልወቅሳት አልችልም እና ያለውን ነገር የጓደኛዬ እህት ነች። ሩታንም በደንብ ነው ማቃት፣ ቤትም ሲሄድ ምናምን በደንብ ነው የማቃትና ጠርቼ ዛሬ አወራታለሁ። እሷንም ያለውን ነገር እኔ እንደማወራው እሱ እንደማናገረው አወራታለሁ እና እሱም እንደሚሰማኝ ተስፋ አድርጋለሁ።
ታርቀው ምናምን እንደማይ በጣም ሙሉ ተስፋ አለኝ። እና ያው ቤተሰቦች ዛሬ ሽማግሌ ልሆን ነው፣ የልጅ ሽማግሌ በሉኝ እና ሽማግሌ ልሆን ነው። ቤተሰቦች ምርቃታችሁን ስጡኝ፣ ይርዳህ በሉኝ። እንደሚረዳኝ ባለሙሉ ተስፋ ነኝ። ያው ዛሬ ከሩታ ጋር ነው የምሆነው። አቤላ በዓል ሊያሳልፍ ሀያቱ ጋር ሄዷል እና ዛሬ ከሩታ ጋር ነው ያለሁት። አወራታለሁ። እንግዲህ ቤተሰቦች ተስፋችሁን ስጡኝ እና እንደሚሆን ተስፋ ባለሙሉ ተስፋ ነኝ። ይሳካል። በቀጣይ ቪዲዮ ደግሞ አስታርቂያቸው ተስማምተው አንድ ላይ የሚሰሩበትን ነገር እንደሚፈጠር ባለሙሉ ተስፋ ነኝ እና ሩታን ያው ቀጥሬያታለሁ። ሩታን ላገኛት ነው እና አቤላ ሰፈር ነኝ። ያው አቤላ በፊተኛ ሰፈር ነበር፣ አሁን ሰፈር ቀይረው ወደዚህ ሰፈር ገብተዋል እና አቤላ ሰፈር ነኝ። ሩታን ቀጥሬያት እየጠበኳት ነው። ስትመጣ ያለውን ነገር ያው በእናንተ ፊት መመከርም ካለባት መክራታለሁ፣ መወቀስም ካለባት እወቅሳታለሁ ማለት ነው። እጠብቃታለሁ። ሩታ እየመጣች ነው። ሩታ እንዴት ነሽ? ሰላም ነው አለሽልኛ? አለን። ምን ነው በጣም ማስጠበቅሽኝ እኮ።
አስጠበቅኩ። እንቅልፍ ሰውዬ ነው በጣም
በጣም እንቅልፍ እንደምትወጂማ አውቃለሁ፣ ግን እንደዚህ እናህል ይሆናል ብዬ አላሰብኩም።
እንዴ ገና እኮ ነው።
አዎ I think በጠዋት እንደቀጠርኩሽ አውቃለሁ፣ ግን ያው ቤት ልመጣ ነበር። ቤት ደግሞ brother ም ይኖራል፣ ቤትም ቤተሰብ ምናምን ይኖራል ብዬ ነው።
ስማ ጠገበ ሰው
እንዴ አስቸገራችኋል። አዎ አዎ፣ ያው ምን ታደርጊዋለሽ? እስኪ እኔም አወራዋለሁ ብዬ አስባለሁ። እና ያው ዛሬ ቀጠርኩሽ ብቻሽን ላወራሽ ያሰብኩት ከአቤላ ጋር የተፈጠረው ነገር ቪዲዮ ላይ ያለው እያየሁኝ ነበር እና አንዳንድ ሰዎችም ነግሮኛል ከ brother ጋር እንደምንቀራረብ ታውቂያለሽ ምናምን እና
እናንተማ ወንድማማቾች ናችሁ
እኮ ያለውን ነገር አወራዋለሁ ብዬ አስባለሁ። ከአቤላ ጋር ጓደኛሞች ነን፣ እንቀራረብ። የሰፈሬ ልጅ ነው። አሁን ሰፈር ቀይሮ እንዴ በደንብ ነው የምንታወቀው። አብረን ያደግነው። ይሄን አታውቂም እንዴ? አልነገረሽም? ኧረ አቤላ የሚገርም ሰው ነው። ብቻ ያው እንተዋወቃለን ከአቤላ ጋር አብረን ያደግነው። አሁን ሰፈር ቀይሮ ወደዚህ ሰፈር መጣ እንጂ አብረን አንድ ሰፈር ነበር፣ አንድ ሰፈር ነው ያደግነው እና አቤላ ጥሩ ልጅ ነው፣ አውቀዋለሁ። በማውቀው ልክ ጥሩ ልጅ ነው።
ጥሩ ልጅ ነው። ባለፈው ደግሞ በቃ ስሜታዊ ሆኜ የማይባል ነገር ቢያስቀይምኛል
እኮ ቪዲዮአችን እኮ እያየሁ ኧረ ችግር የለውም ችግር የለውም።
ታሰርቀኛለህ።
እና ከአቤላ ጋር የተፈጠረውን ነገር አውቄ እኔ ደግሞ ማድረግ የምችል ነው ነገር ካለ ያው brother በጣም ጓደኛዬ ስለሆነ ያለውን ነገር ማውራት ከቻለ ትንሽ ይሰማኛል ብዬ ስለማስብ እኔም ስለምሰማው ያለውን ነገር አወራዋለሁ፣ አናግረዋለሁ ብዬ አስቤ ነው። እና አንቺ አትጨናነቂ፣ ችግር የለውም እኔ አወራዋለሁ ያለውን ነገር። አቤላም ጥሩ ልጅ እንደሆነ ሲረዳው ሀሳቡ የሚቀየር ይመስለኛል። ያለውን ነገር በደንብ ነግረዋለሁ፣ አስረዳዋለሁ። እና የቀጠርኩሽ አንድ ለዚህ ነው። ሁለተኛው ነገር ደግሞ ያ ቪዲዮ ላይ አይቻለሁ፣ አንቺም እሄዳለሁ ምናምን ምናምን እያልሽ ነበር እና በጣም ነው የደነገጥኩት ቪዲዮን ሳይ እና እንደዚህ አይነት ሀሳብ እንዲኖርሽ አይገባም።
ከየት እንደመጣልኝ ራሱ
እኮ እንዴት እንዳሰብሽው እኔ ራሱ አላውቅም፣ ግን እንደዚህ አይነት ሀሳብ ሊኖርሽ አይገባም።
አዎ የዛኔማ በጣም በቃ ስሜታዊ ሆኛል። ከእሱ ጋር ተጣልተን እንደወጣሁ ስለሆነ አቤልን የሚያገኘሁት ለዛ በቃ በሱ የተናደድኩትን አቤል ላይ የተወጣው በማለት ይቻላል። በጣም አስቀይሜዋለሁ።
እና አይ ችግር የለም፣ ከአቤላ ጋር ያለውን ነገር እናወራለን፣ እንፈታለን። ትንሽ የሚያስቸግረው ያው የ brother ሽ ነው፣ ትንሽ ባህሪ ስለሚያስቸግር ችግር የለውም። ግን እኔ ይሰማኛል። አብረን የተማርነው እንደምታውቂው አብረን ብዙ ነገር አሳልፈናል እና ላንቺ አልነግርሽም፣ ብዙ ነገር ታውቂያለሽ። አብረን ብዙ ነገር እንዳሳለፈን እና ይሰማኛል ብዬ አስባለሁ። አናግረዋለሁ ያለውን ነገር ስለ አቤላም ምናምን ብዙ ነገር አወራዋለሁ። ያው ወንድም ነው በእርግጥ ቢቆጣም አንዳንድ ነገር ቢልም እናንተ
እሱማ ሰው ግን በቃ ማለት ብዙም ያን ያክል የሚታወቀው አይመስለኝም። ስለ ጸባዩ ስለ አቤል ሌላ ነው የነገረን እና እኔም ለመናገር ብሞክር አልሰማኝም እና በዛ መሀል በጣም ተጋጨ።
ያው አቤላን ስላልተረዳው ነው እንጂ ያው ክፉ ሰው ሆኖ አይደለም። ግን ያው እኔም እህት ብትኖረኝ በደንብ ስለሱ ማቀው ልጅ መሆን አለበት ከእሷ ጋር ሊሆን የሚችለው ወንድ ማለት ነው። እና ለዛ ይመስለኛል። ብቻ እነግረዋለሁ ስለ አቤል ያለውን ነገር። እኔ ኃላፊነቱን ወስጄ በቃ እንዲታረቁ እንዲግባቡና አቤልና እሱ እንዲታረቁ እንዲግባቡ ምናምን ማድረግ አደርጋለሁኝ ብዬ አስባለሁኝ። እሱም ደግሞ ይሰማኛል ብዬ ተስፋ አደርጋለሁኝ። እና ግን አንቺ እየወሰንሽ ያለሽው ውሳኔ ልክ አይደለም። ይሄን ሀሳብ ትተሽዋል። አዎ መተውም አለብሽ። በእርግጥ እረዳሻለሁ። እንኳን ብዙ ጊዜ ሰው ለምደሽ ቀርቶ የተወሰነ ቀን 2 ቀን 3 ቀን እንኳን አብረሽ አሳልፈሽ የሆነን ሰው መራቅ በጣም ነው የሚከብደው አውቃለሁኝ። ግን በቃ አንዳንዴ ደግሞ ህይወታችን ላይ የምንወስናቸው ውሳኔዎች በጣም ከባድ ናቸው። ብዙ መስዋዕትነት ያስከፍለናል። ያለውን ነገር ተነጋግረን እንፈተዋለን። Brother ም ጋር ያለውን ነገር አወራዋለሁ፣ ያለውን ነገር አስረዳዋለሁ። አቤላም ጋር ያለውን ነገር እንፈተዋለን እንጂ አንቺ እንደዚህ አይነት ውሳኔ መወሰን የለብሽ።
መጀመሪያም እንዴት እንዳላሰብኩት።
አዎ እኮ በጣም ያው ሴት ተቸኩሎ የለ
ቀላል ቸኩል
ተቸኩሎ የለ ለዛ እና ችግር የለውም፣ ያለውን ነገር እኛ እንፈተዋለን። አቤላንም ይዤ ልመጣ ነበር ያሰብኩት እና ስደውልለት ሀያቱ ጋር እንደሄደ በዓልን ሀያቱ ጋር እያሳለፈ እንደሆነ ነው የነገረኝ። ቢኖር እሱንም ይዤው መጥቼ አብራችሁ ባወራችሁ ምናምን ደስ ይለኝ ነበር፣ ግን እሱም የለም። ግን ሲመጣ በእርግጠኝነት ከእሱም ጋር እንደምናወራ ያለውን ነገር እንደማስረዳው ነግረሽ ቃል ገባልሻለሁ። እና እንደዚህ አይነት ውሳኔ አትወስኚ። በቃ ችግር የለውም አትጨናነቂ። አንቺ ያለውን ነገር እኛ እንፈተዋለን ተነጋግረን።
በጣም ነው የማመሰግነው ጌታ ነው።
አረ ችግር የለውም። እኔ እኮ
ማንም በቃ እንደዚህ ቀርቦ እሱን ለማውራት የሞከረ ሰው ኃይለኛ እንደሆነ ታውቃለህ አይደል? በባህሪ
በደንብ እና እኔ ችግር የለውም እኔ አወራዋለሁ። እኔም እኮ እህቴ ነሽ፣ የጓደኛዬ እህት በለ
በጣም አድርጌ አመሰግናለሁ።
አረ ችግር የለውም። እኔ ግዴታዬ ነው ማድረግ ያለብኝ ግዴታዬ ነው። አይ normally እኔ ማመስግነሽ እንደ ሩቅ ሰው አታሪኪኝ።
ስለ በጣም ደስ ስላለኝ ነው። በቃ ብዙ ሞከርኩኝ ታውቃለህ፣ ሊረዳኝ ስላልቻለ
ያው ትንሽ brother ይቸኩላል ታውቂያለሽ፣ ኃይለኛ ነው።
ኃይለኛ ነው
እኔ ራሱ በትዕግስት ይዤ ምናምን ነው እና ትንሽ ኃይለኛ ነው፣ ግን አናገረዋለሁ። እኔም ይሰማኛል። ከዚህ በፊት ብዙ ነገሮችን ነግሬው ሰምቶኛል። ከእንግዲህ በዚህኛውም ያሳፍረኛል ብዬ አላስብም። አወራዋለሁ፣ ያለውን ነገር በደንብ አናግረዋለሁ እና አትጨናነቂ አንቺ እና እንደሚፈታ ባለ ሙሉ እምነት ነኝ። ለቤተሰቦችም ቃል ገብቼላቸዋለሁ እንደማስታርቃቸው ምናምን እና ቤተሰቦችም እንዲረዳኝ ጸልዩልኝ እና ችግር የለውም አወራውና ያለውን ነገር እነግራቸዋለሁ። አቤላም ደግሞ ያው ይሄንን ቪዲዮ ታያለህ እና ስታየው ደስ እንደሚልህ ተስፋ አደርጋለሁ። ነገሩ ተፈቶ ምናምን ቤተሰቦችም ደስተኛ እንደምትሆኑ አስባለሁኝ። እና አሁን ቀጣይ የሚሆነው ጓደኛዬን አግኝቼ ያው የሩታን ወንድም ለማለት ነው እና ጓደኛዬን አግኝቼ አወራውና ያለውን ነገር የእሱንም ሀሳብ ተረድቼ ሀሳቡን ተቀብዬ አቤላንም ያለውን አመለካከት ጥሩ ልጅ እንደሆነ ምናምን እነግረዋለሁ። ከዛ ነገሩ እንደሚፈታ ባለሙሉ እምነት ነኝ። ያው እንግዲህ ቤተሰቦች እንደዚህ ነበር ቆይታችን። አሁን ቀጣይ ያለውን ነገር እንግዲህ ተስፋ አረጋለሁ እንደሚስተካከል። ይሄን ይመስላል ቆይታችን። ሩታዬም አክብረሽኝ ስለመጣሽ በጣም አመሰግናለሁ። በጣም
ትልቅ ነገር ነው የምታደርግልኝ። የምር።
አረ ችግር የለውም። ይሄ እኮ ግዴታዬ ነው፣ ማድረግ ያለብኝ ነገር ነው።
በጣም አድርጌ አመሰግናለሁ።
ችግር የለውም። እንሂዳ።
እንሂዳ።
Okay፣ እሺ ቤተሰቦች